በራያ ሕዝብ ላይ ያነጣጠረው ጥቃት እንዲቆም የሚጠይቅ የተቃውሞ ሰልፍ በአዲስ አበባ ከተማ መካሄዱ፣ በረጲ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ከፍተኛ ሙስና መፈጸሙን የውስጥ ምንጮች መግለጻቸው፣ የአርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ አቀባበል በጎንደር፣ ሱልጣን ሐንፈሬ አሊሚራ ሰመራ መግባታቸው፣ የጠቅላይ ሚኒስትር አብይ አህመድ የአሰብና ምጽዋ ወደቦችን ጉብኝት ማድረጋቸው የሚሉትንና ሌሎችም ዘገባዎችን አጠናክረን ይዘን ቀርበናል። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ ከዕለቱ ዜና ጋር አብሬያችሁ የምቆየው አገኘሁ ጌታቸው ነኝ። በራያ ሕዝብ ላይ ያነጣጠረው ጥቃት እንዲቆም የሚጠይቅ የተቃውሞ ሰልፍ በአዲስ አበባ ከተማ ተደረገ። የትግራይ ክልል በልዩ ጦሩና በሚሊሻው አማካኝነት የሚፈጽመውን የመብት ጥሰት እንዲያቆምም ሰልፈኞቹ ጠይቀዋል። መነሻቸውን በኢትዮጵያ ቴሌቪዥን ጣቢያ ያደረጉት ሰልፈኞቹ ፍትህ ለራያ ሕዝብ፣ ማንነታችን ይከበር፣ የትግራይ ልዩ ኃይል የሚፈጽመውን ጭፍጨፋ ያቁም የሚሉና የተለያዩ መፈክሮችንም አሰምተዋል። በሕዝብ ቀረጥ የሚተዳደረው የኢትዮጵያ ቴሌቪዥን ኢቲቪ ለራያ ሕዝብ የመብት ጥሰት የሚዲያ ሽፋን አልሰጠም፣ የሕዝቡን ሰቆቃ መላው ኢትዮጵያዊ እንዲያውቅልን ይደረግ ሲሉም ተቃውሟቸውን አሰምተዋል። ሰልፈኞቹ በመቀጠልም ወደ ፌዴሬሽን ምክር ቤትን በማምራት ጥያቄያቸውን አቅርበዋል። የማንነት ጥያቄያችን ይረጋገጥልን፣ መንግስት የትግራይ ክልል ልዩ ኃይልን በማስወጣት የፌዴራል ፖሊስና የመከላከያ ሰራዊትን በማስገባት ህዝቡን በአፋጣኝ ከጥቃት እንዲታደግም ብለዋል። የፌዴሬሽን ምክር ቤት በበኩሉ ጥያቄውን በቅደም ተከተሉ ከትግራይ ክልል ጀምሮ በማቅረብ ህጋዊ መንገዱን ተከትለው እንዲሰሩ ሲሉ ኃላፊው መግለጻቸውን የራያ ህዝብ ማንነት አስመላሽ ኮሚቴ ሰብሳቢ አቶ አገዘው ህዳሩ ገልጸዋል። ባለፉት 27 ዓመታት የቀጠለው የራያ ህዝብ ላይ ያነጣጠረው ጥቃት ሰሞኑን ተባብሶ መቀጠሉንም ሊቀመንበሩ ተናግረዋል። በተለይም በአላማጣ፣ ዋጃ ከተሞች የትግራይ ልዩ ኃይል ኮማንዶ የክልሉ ሚሊሻን ጨምሮ በቅርቡ ለ15 ቀናት ስልጠና የተሰጣቸው ምልምል ሚሊሻዎች እንዲሰማሩ በማድረግ ማንነታችን ህጋዊ እውቅና ይሰጠው ያሉ ወጣቶችና የተለያዩ የህብረተሰብ ክፍሎች ላይ ኢሰብአዊ ጥቃቶች እየተፈጸሙ ነው። በራያ ህዝብ ላይ የሚፈጸመውን ግድያና መፈናቀል በአስቸኳይ እንዲቆም መንግስት አፋጣኝ እልባት እንዲሰጣቸውም ተማጽኗቸውን አቅርበዋል። በቀድሞ መንግስታት የራያ ህዝብ በወሎ ጠቅላይ ግዛትና በወሎ ክፍለ ሀገሩ ሲተዳደር የነበረ ሲሆን ህወሓት ኢህአዴግ መንበረ ስልጣኑን ከተቆጣጠረ ከ1983 ዓ.ም ጀምሮ ካለ ህዝቡ ፈቃድ ወደ ትግራይ ክልል እንዲካለል መደረጉ ይታወሳል። በረጲ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ከፍተኛ ሙስና መፈጸሙን የውስጥ ምንጮች ገለጹ። ከ120 ሚሊዮን ዶላር ወይም አሁን ባለው የውጭ ምንዛሪ ከ3 ቢሊዮን ብር ያላነሰ በጀት ተመድቦለት የተሰራው የአዲስ አበባ ረጲ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ከውል ስምምነት ጀምሮ ሙስና የተፈጸመበት እንደሆነና ለዚህም ዋናው ተጠያቂ በወቅቱ የኢትዮጵያ መብራት ኃይል ቦርድ ዳይሬክተር የነበሩት ዶክተር ደብረጽዮን ገብረ ሚካኤል መሆናቸውን የቅርብ ምንጮች ገልጸዋል። በዶክተር ደብረጽዮን ትዕዛዝ ስራው ከ5 ዓመት በፊት ፕሮጀክቱ ኬምብሪጅ ኢንዱስትሪ ሊሚትድ ለተባለ ኩባንያ ያለ ግልጽ ጨረታ መሰጠቱን የሚገልጹት ምንጮች መብራት ኃይል ያለ ጨረታ የተለያዩ ፕሮጀክቶችን ለውጭ ኩባንያዎች የሚሰጠው ኩባንያዎቹ የውጭ አገር ገንዘብ ይዘው መምጣታቸው ሲረጋገጥ ቢሆንም ካምብሪጅ ኢንዱስትሪያል ኩባንያ ሙሉ ለሙሉ ከኢትዮጵያ ልማት ባንክ በሚሸፈን ወጪ ያለ ጨረታ ስራውን እንዲሰራ የተሰጠው በመሆኑ የተለየ ያደርገዋልም ብለዋል። ኬምብሪጅ ኩባንያ የውጭ ሀገር ኩባንያ አለመሆኑን የሚገልጹት ምንጮች ኩባንያው በብሪቲሽ ቨርጂን አይላንድስ እንደተመዘገበ በውል ስምምነቱ ላይ ሰፍሮ የሚገኝ ቢሆንም የኩባንያው አክሲዮን ባለቤቶች የኢትዮጵያ ከፍተኛ የመንግስት ባለስልጣናት መሆናቸውን ምንጮቹ ገልጸዋል። ብሪቲሽ አይላንድስ የተለያዩ ኩባንያዎች ባለቤቶች ታክስ እንዳይከፍሉ ሀብታቸውን ህገወጥ በሆነ ሁኔታ የሚደብቁበት ቦታ መሆኑን ፋይናንሻል ታይምስ ካፒታል ዘ ኢኮኖሚክስን ጠቅሶ ዘግቧል። ኢሳት ኬምብሪጅ ኢንዱስትሪያል ኩባንያ በውል ስምምነቱ ላይ በተጠቀሰው አድራሻ መሰረት በጎግል ፍለጋ ቢያደርግም ስለ ኩባንያው የሚገልጽ ምንም ነገር ማግኘት አልተቻለም። ኬምብሪጅ ከረጲ ጋር በተያያዘ ከከፈተው ዌብሳይት በስተቀር ስለ ድርጅቱ የኋላ ታሪክም ሆነ በዓለም አቀፍ ደረጃ ስለሰራቸው ስራዎች የሚያመለክት ምንም መረጃ ማግኘት አልተቻለም። ኩባንያው ዋና ዳይሬክተር ተብለው የተጠቀሱትን ሮበርት ብሩክስን ማንነት ለማወቅም በጎግል ፍለጋ ብናካሄድም ግለሰቡ ከፋይናንስ ጋር በተያያዘ ስራ እንደሚሰሩ ከመግለጹ ውጪ ዝርዝር መረጃ ማግኘት አልተቻለም። ስለሳቸው የወጣ አንድ መለስተኛ መረጃ እንደሚያሳየው ከሆነ ግለሰቡ managing director እንዳልሆኑ፣ ከካምብሪጅ ኢንዱስትሪያል ግሩፕ ጋር አጋር ማኔጀር ወይም managing partners መሆናቸውን ብቻ ተጠቅሷል። ምንጮች እንደሚሉት ኬምብሪጅ ኢንዱስትሪያል የተባለው ድርጅት በኃይል ማመንጨት ስራ ምንም ልምድ የሌለው መሆኑን በማወቅ የቀድሞ የመብራት ኃይል ዋና ስራ አስኪያጅ አቶ ምህረት ደበበ ኮንትራቱን ለማቋረጥ ሙከራ አድርገው እንደነበር፣ ይሁን እንጂ ዶክተር ደብረጽዮን የኩባንያውን ማንነት ለማወቅ ለምን ትፈልጋለህ? ምን አገባህ ብለው እንደጮሁበትና አቶ ምህረት ያዘጋጁትን የጨረታ ሰነድም ፊታቸው ላይ ወርውረውባቸዋል። አቶ ምህረትም ተገደው ኮንትራቱን እንዲፈርሙም ተደርገዋል። ኬምብሪጅ የመብራት ኃይል ጋር እንደተፈራረመ ወዲያውኑ ስራውን CNEEC ለተባለው የቻይና ኩባንያ በመለስተኛ ተቋራጭነት ሰጥቶ ማሰራቱን የሚነግሩት ምንጮቻችን ኬምብሪጅ ምንም ስራ ሳይሰራ ኢትዮጵያ ውስጥ እንኳን ጽሕፈት ቤት ሳይከፍት ገንዘብ መውሰዱንም ይገልጻሉ። ኩባንያው በስምምነቱ መሰረት 50 ሜጋዋት ኃይል እንደሚያመነጭ ቢታወቅም ውሉን በመተው 25 ሜጋዋት ለማመንጨት ዲዛይኑን መቀየሩን፣ ዶክተር ደብረጽዮንም የመብራት ኃይል ዋና ስራ አስኪያጅ የነበሩትን ወይዘሮ አዜብ አስናቀን አስገድደው አዲሱን ዲዛይን እንዲቀበሉና ክፍያ እንዲፈጽሙ ማድረጋቸውን ምንጮች ገልጸዋል። ኬምብሪጅ በኮንትራት ስምምነቱ መሰረት ማሟላት ያለበትን ነገር ሳያሟላ ፕሮጀክቱን ለማስረከብ ፍላጎት ያለው ቢሆንም የመብራት ኃይል ሰራተኞች ፕሮጀክቱን ለመረከብ ፈቃደኛ ሳይሆኑ ቀርተው ነበር። ወይዘሮ አዜብና የፕሮግራም ዳይሬክተሩ አቶ ፍስሐ ገብረ መስቀል የሰራተኛውን ውትወታ ባለመስማት ስራው ሳይጠናቀቅ የምረቃ ዝግጅቱ እንዲዘጋጅ ያደረጉ ሲሆን እነዚህ ሰዎች የአመራርና የጥገና ስራውን ለኬምብሪጅ ኩባንያ እንዲሰጥ ሲያሳስቡም ቆይተዋል። ዶክተር አብይ በጉዳዩ ላይ በፍጥነት ገብተው የተፈጸመው ሙስና እንዲጣራ ትዕዛዝ እንዲሰጡ ጉዳዩን በቅርበት የሚከታተሉት ሰዎች አሳስበዋል። ፕሮጀክቱ በቅርቡ በፕሬዝዳንት ሙላቱ ተሾመ ተመርቆ መከፈቱም ይታወሳል። በጉዳዩ ዙሪያ የመብራት ኃይል ባለስልጣናትን፣ የኬምብሪጅ ኃላፊዎችን፣ አቶ ምህረት ደበበንና ዶክተር ደብረጽዮንን ጨምሮ የመንግስት ባለስልጣናት ለማግኘት ያደረግነው ሙከራ አልተሳካም። በጉዳዩ ዙሪያ ስማቸው የተጠቀሱ ግለሰቦች መልስ የሚሰጡን ከሆነ በሚቀጥለው ዘገባ ይዘን እንቀርባለን። አርቲስት ታማኝ በየነ በጎንደር ከተማ ደማቅ አቀባበል ተደረገለት። ከ22 ዓመታት በኋላ ወደ ትውልድ ሀገሩ ኢትዮጵያ የተመለሰው የሰብአዊ መብት ተሟጋችና አርቲስት ታማኝ በየነ በዛሬው ዕለት በጎንደር ከተማ በመገኘት ከሚወዱት አድናቂዎቹ ጋር ፊት ለፊት ተገናኝቷል። ታማኝ በየነና ባለቤቱን አርቲስት ፋንትሽ በቀለን ለመቀበል የከተማው ነዋሪዎች፣ የክልሉ ባለስልጣናትን ጨምሮ የተለያዩ የህብረተሰብ ክፍሎች ከጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ጀምሮ በመገኘት ደማቅ የክብር አቀባበል አድርገውላቸዋል። አርቲስት ታማኝ በየነ አገዛዙ በመላው ኢትዮጵያ ስለፈጸማቸው የሰብአዊ መብት ጥሰቶች በተለይም በአማራ ሕዝብ ላይ በማንነቱ ላይ ያነጣጠሩ ጥቃቶች መጠነ ሰፊ መሆናቸውንም ጠቅሷል። ህዝቡ ከደረሰበት የጅምላ የዘር ፍጅትና ሰቆቃ ለመከላከል ራሱን አደራጅቶ መታገሉን እንደማይቃወምም አስታውቋል። ነገር ግን ብቸኛው መዳኛ ኢትዮጵያዊነት መሆኑን የተናገረው ታማኝ በየነ እኔ ማንንም እየለመንክ ኢትዮጵያዊ አላደርገውም። ኢትዮጵያዊነት በራሱ ክብር ነው። ኢትዮጵያዊነት ያኮራል። ቢላል ኢትዮጵያዊ ነው። መከራ ሲመጣ መስቀላቸውን የሚያስቀምጡበት ዘመን በታጣ ወቅት እምቢ ያሉት አቡነ ጴጥሮስ ናቸው። ኢትዮጵያዊነት አይደክምም ብሏል። በኢትዮጵያ ውስጥ ለተፈጸሙት ጭፍጨፋዎችና የሰብአዊ መብት ጥሰቶች ከሟቹ አቶ መለስ ዜናዊ በመቀጠል ተጠያቂ የሆኑት አቶ በረከት ስምኦንን አስመልክቶም የብአዴን አመራር የሆኑት አቶ በረከት ጎንደር ነው የተወለዱት። ጎንደር ማንነታቸውን ጠይቆ አያውቅም። ጥቅማችንን አስጠብቁ እንጂ ከኤርትራ መጡ አላላቸውም። በአመራርነት ግን ወደቁ። የተለያየ ቋንቋ ስላለን ልዩነታችንን የጥላቻ እናድርገው ሲል በማንነት ላይ ያነጣጠሩ ጥቃቶችን ጨምሮ የጅምላ የጎዳና ላይ ፍትህ እንዲቀርም አሳስቧል። አርቲስት ታማኝ በየነ በአዲስ አበባ፣ በባህር ዳር፣ በትውልድ ከተማው ራስ ጋይንትና ጎንደር ከተሞች በመገኘት ኢትዮጵያውያን በጋራ ለሰብአዊ መብትና ለሕግ ልዕልና መከበር በተቋም ደረጃ ሊሰሩ ይገባል ሲል ጥሪውን አቅርቧል። ሱልጣን ሐንፈሬ አሊ ሚራ ሰመራ ገቡ። ሱልጣኑ በአፋር ዋና ከተማ ሰመራ ሲደርሱ ህዝቡ ወጥቶ ደማቅ አቀባበል አድርጎላቸዋል። በሽግግር መንግስቱ ወቅት የአፋር ክልል መሪ የነበሩ ሱልጣን ሐንፈሬ ከህወሓት ጋር በተፈጠረው አለመግባባት ከስልጣናቸው እንዲወርዱ በመደረጉ ለስደት ተዳርገዋል። በኢትዮጵያ የሚታየውን የለውጥ እንቅስቃሴ ተከትሎ ወደ ሀገራቸው የተመለሱ ሱልጣኑ በክልሉ በሚካሄደው የፖለቲካ እንቅስቃሴ ዋና ተዋናይ ይሆናሉ ተብሎም ይጠበቃል። በአፋር ህዝብ ላይ ላለፉት 27 ዓመታት የደረሰውን የመብት ረገጣ ተከትሎ በርካታ አፋሮች አገራቸውን ለቀው መሰደዳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ የአሰብና ምጽዋ ወደቦችን ጎበኙ።
ከ20 ዓመታት በላይ ግንኙነታቸውን አቋርጠው የነበሩት ኢትዮጵያና ኤርትራ እርቀ ሰላም በማድረግ ከመሪዎችና ሕዝብ ለሕዝብ ግንኙነት በተጨማሪ የወደብና የንግድ ስራዎችን በይፋ ጀምረዋል። ጠቅላይ ሚኒስትር አብይ አህመድ በአሰብ ወደብ አየር ማረፊያ በማቅናት ወደቡንና ሁለቱን ሀገራት የሚያገናኘውን የጥርጊያ መንገድም ጎብኝተዋል። በአሁኑ ወቅት ያለው የመንገዱና የወደቡን ይዞታ በጥሩ ሁኔታ ላይ እንደሚገኝ በመግለጽ የተሻለ ቀልጣፋ አገልግሎት እንዲሰጥ ለማድረግ የማስተካከያ ስራዎች ከተከናወኑ በኋላ በጥቂት ሳምንታት ውስጥ አገልግሎት መስጠት ይጀምራልም ብለዋል። ከአሰብ ወደብ በመቀጠል በምጽዋ ወደብ በመገኘት ጉብኝት ያደረጉ ሲሆን የኤርትራ ፕሬዝዳንት ኢሳያስ አፈወርቂም ለጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ሁለቱም መሪዎች በቀጣይ የምስራቅ አፍሪካ በይነ መንግስታት ኢጋድ ጉዳይን አስመልክቶ የጋራ ውይይት ማድረጋቸውም ታውቋል። ንብረትነቷ የኢትዮጵያ ንግድ መርከብ ድርጅት የሆነችው መቀሌ በመባል የምትታወቀው መርከብ በምጽዋ ወደብ ምህልቋን በመጣል የጭነት ዕቃዎችን ወደ ቻይና ይዛ እንደምትጓዝም ታውቋል። ይህ የሁለቱ ሀገራት የሰላምና የኢኮኖሚ ትስስር ለቀጠናው ሰላም መስፈን ትልቁን ድርሻ ይወስዳልም ተብሎለታል። በተለይም ጠቅላይ ሚኒስትር አብይ አህመድ ከተሾሙ ወዲህ በምስራቅ አፍሪካ አካባቢ የታየው አንጻራዊ ሰላም እየተሻሻለ መምጣቱን የፖለቲካ ተንታኞች ይገልጻሉ። ተመልካቾቻችንና አድማጮቻችን፣ የዕለቱ ዜናዎቻችን የእስካሁኖቹ ነበሩ። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።